ሚዲያ የቴሌቪዥን ፕሮግራም ተከታታዮች እንዴት አላችሁ? እንዴት ከረማችሁ? እኔ ወንድማችሁ መጋቢ ኢዮብ ከመሰረተ ክርስቶስ ቤተ ክርስቲያን ነኝ። በዚህ የጀመርኩላችሁ ትምህርት አለ። የአምስተኛው ሳምንት ነው። አምልኮ ሲፈተሽ፣ አምልኳችን ሲፈተሽ በሚል አምልኳችን መፈተሽ እንዳለበት በመጽሐፍ ቅዱስ ውስጥ በተለያየ መንገድ የእግዚአብሔር ሰዎች ብዙ ነገራቸውን ያስፈትሹ እንደነበረ ከባለፈው ፕሮግራማችን ተመልክተናል። ጌታችን ኢየሱስ ክርስቶስ በትምህርቱ ውስጥ በሰጠው ትምህርት ውስጥ ቀድሞ እንዲህ አልነበረም፣ አሁን ግን እንደዚህ ሆነ፣ ከልባቸው ጥንካሬ የተነሳ እንደዚህ እያለ የፈተሸውና ጉዳታቸውን፣ ውድቀታቸውን፣ ትክክል የሆነውን እያሳየ የመጣበትን ነገር አይተናል። በዚህ መልእክት ደግሞ የተመለከትነው ነገር ስለ አምልኮ፣ አምልኮ ምን ማለት እንደሆነ በሰፊው ተመልክተናል። አንደኛ አምልኮ ሁለንተና እንዳለው አይተናል። አምልኮ ሁለንተና አለው። አምልኮ መገለጥ አለው፣ መሰጠት አለው፣ መታዘዝ አለው። ይህንን ተመልክተናል። እንደገና የአምልኮ አይነቶች እንዳሉ ደግሞ ተነጋግረናል። መገለጥ፣ መሰጠት፣ መታዘዝ እንዳለው አራት የአምልኮ አይነቶች አሉ። ሙት አምልኮ የሚባል አለ። ከንቱ አምልኮ የሚባል አለ። ጣዖትና ትራፊን እንደ ማምለክ አይነት ያለ አምልኮ አለ። እንደገና ደግሞ ንጹሕና ነውር የሌለው እግዚአብሔርን ደስ የሚያሰኝ አምልኮ ደግሞ አለ። ይሄ ሙት አምልኮ የሚባለው መገለጥ አልባ ሲሆን ሰዎች በራሳቸው መንገድ በመሰላቸው መንገድ እንደ እግዚአብሔር ሐሳብና ፍቃድ ባልሆነ መንገድ እግዚአብሔር ራሱን ባልገለጠላቸው መንገድ የሚያመልኩት አምልኮ ሙት አምልኮ ይባላል። ይሄ ሁሉም ያልዳኑ ሰዎች ሁሉ የሚያመልኩት አምልኮ ነው። በዓለም ላይ ብዙ አይነት ሃይማኖቶች አሉ። ሁሉም ሃይማኖቶች ወደ አንዱ እግዚአብሔር ያደርሳል የሚል መጽሐፍ ቅዱሳዊ ማረጋገጫ የለውም። መጽሐፍ ቅዱስ በግልጽ የሚነግረን የአሕዛብ አማልክት አጋንንቶች ናቸው ብሎ ነው የሚነግረን። ሁለተኛው ደግሞ መሰጠት የሌለበት ለእግዚአብሔር ራስን ሳይሰጡ እግዚአብሔርን ማምለክ ከንቱ አምልኮ እንደሆነ፣ ፍሬ ቢስ እንደሆነ ምን እንኳን መገለጥ ቢኖር ማለት ነው። ሶስተኛው ያየነው ደግሞ መታዘዝ አልባ ደግሞ የሆነው ሳንታዘዝ የምናመልካቸው አምልኮዎች መገለጡ መጥቷል። እግዚአብሔር ራሱን ለእኛ በክርስቶስ በኩል ገልጦልናል። እኛም ራሳችንን ሰጥተናል። ግን መታዘዝ የሌለበት ሕይወት ከሆነ ያ ደግሞ መጥፎ የአምልኮ አይነት እንደሆነ፣ እንደውም እንደ ትራፊና ጣዖትን እንደ ማምለክ ያለ አይነት አምልኮ እንደሆነ ተነጋግረናል። ሌላው ግን እነዚህ መገለጥም መሰጠትም መታዘዝም ያለበት አምልኮ እግዚአብሔር ገልጦላቸው ራሱን እነሱም ለተገለጠላቸው እውነት ራሳቸውን ሰጥተው ከዛ በመታዘዝ ሕይወት ውስጥ እምነታቸውን በስራ እየገለጡ የሚያመልኩት አምልኮ እሱ ነውር የሌለበት እግዚአብሔርን ደስ የሚያሰኝ ንጹሕ አምልኮ እንደሆነ ተነጋግረናል። እንግዲህ ይሄ አምስተኛ ሳምንታችን ስለሆነ ወደኋላ አራት ሳምንቱን ብትመለከቱት በጥልቀት በስፋት የተናገርኳቸው ነገሮች ስለሆኑ ልታዩቸው ትችላላችሁ። ዛሬ የተቀጣጠርነው ደግሞ የዘመናችንን የአምልኮ ስርዓቶች፣ የአምልኮ ስታይሎቻችንን እንዴት ነው አምልኳችንን የዘመኑ እኔና እናንተ የምናመልክበትን የአምልኮ አምልኳችን እንድንፈትሽ ነው። ምክንያቱም ለምንድን ነው ሙሴ የፍቺ ወረቀት ይስጣት ይላል ብለው ሲሉ እነሱማ ከልባችሁ ጥንካሬ የተነሳ ሙሴ ፈቅዶላችሁ ነው እንጂ ከመጀመሪያ እንዲህ አልነበረም አለ። እና ሰዎች ባልና ሚስት አንድ እንደሆኑ ፈጽሞ መለያየት እንደማይቻል እግዚአብሔር ያጣመረውን ሰው አይለየው እያለ እንደተናገረ ዛሬም ጤነኛው አምልኮ እውነተኛው አምልኮ መጽሐፍ ቅዱሳዊ እያለ ግን ከልባችን ጥንካሬና ከማይመለስ ጠንካራ አቋማችን የተነሳ አንዳንድ ጊዜ አገልጋዮች የተለያዩ ነገሮችን ወደኛ ውስጥ ሊያመጡብን ይችላሉ እና ያ ነገር ደግሞ አድጎ አድጎ ገንግኖ እውነተኛና ትክክለኛ ይመስላል። ነገር ግን በእግዚአብሔር ቃል የግድ መፈተሽ ስላለበት በእግዚአብሔር ቃል ነው የምንፈትሸው። እነዚህ ምንድን ነው እንዴት ነው የሚለውን ነው። እንግዲህ በእኛ መካከል ያለውን ስለምናይ አንድ ቃል አንብቤላችሁ ከዛ ጸልዬ ወደ ትምህርታችን እንመጣለን። ትንቢተ ዮናስ ላይ ከቁጥር 9 ጀምሮ እንዲህ ይላል። ምዕራፍ 1 ቁጥር 9 እኔ ዕብራዊ ነኝ። ምን ብለው ጠይቀውት ነው? ዕጣው ከወጣበት በኋላ ከወዴትስ መጣህ? አገርህስ ወዴት ነው? ወይስ ከማን ወገን ነህ? አሉት። እርሱም እኔ ዕብራዊ ነኝ፣ ባህሩንና የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልካለሁ አላቸው። እነዚህም ሰዎች ከእግዚአብሔር ፊት እንደ ኮበለለ እርሱ ስለነገራቸው አውቀዋልና እጅግ ፈርተው ይህ ያደረግከው ምንድን ነው አሉት። ባህሩንም ሞገዱ አጥብቆ ያናውጠው ነበርና ባህሩ ከእኛ ዘንድ ጸጥ እንዲል ምን እናድርግብህ አሉት። እርሱም ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ባህሩ ጣሉኝ፣ ባህሩም ጸጥ ይልላችኋል አላቸው። ሰዎቹ ግን ወደ ምድሩ ሊመለሱ አጥብቀው ቀዘፉ። ዳሩ ግን ባህሩ እጅግ አብዝቶ ይናወጥባቸው ነበርና አልቻሉም። ስለዚህ ወደ እግዚአብሔር ጮኸው፣ አቤቱ እንደወደድህ አድርገሃልና እንለምንሃለን። አቤቱ ስለዚህ ሰው ነፍስ እንዳንጠፋ ንጹሕም ደም በእኛ ላይ እንዳታደርግ እንለምንሃለን አሉ። ዮናስንም ወስደው ወደ ባህር ጣሉት። ባህሩም ከመናወጥ ጸጥ አለ። ሰዎቹም እግዚአብሔርን እጅግ ፈሩ። ሰዎቹም እግዚአብሔርን እጅግ ፈሩ። ለእግዚአብሔርም መስዋዕት አቀረቡ፣ ስዕለትንም ተሳሉ። ሌላው የሐዋርያት ሥራ ምዕራፍ 27 ከቁጥር 18 ጀምሮ። ንፋሱም በርትቶ ሲያስጨንቀን በማግስቱ ከጭነቱ ወደ ባህር ይጥሉ ነበር። በሦስተኛውም ቀን የመርከቡን ዕቃ በእጃቸው ወረውረን ብዙ ቀንም ፀሐይን ከዋክብትንም ሳናይ ትልቅ ንፋስም ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ። ሳይበሉም ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ ሰምታችሁኝ በሆነ ኖሮ ከቀርጤስ እንዳትነሱ ይህንም ጥፋትና ጉዳት እንዳታገኙ ይገባችሁ ነበር። አሁንም አይዟችሁ ብዬ እመክራችኋለሁ፣ ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳን አይጠፋምና። የእርሱም የምሆን እና ደግሞ የማመልከው የእግዚአብሔር መልአክ በዚህች ሌሊት ባጠገቤ ቆሞ ነበርና፣ እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል፣ እነሆም እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እግዚአብሔርን አምናለሁና አለ። እና መጨረሻ ላይ እዛው ምዕራፍ ላይ ቁጥር 43 ላይ መጨረሻው ላይ ምን ይላል? እንዲሁም ሁሉ በደህና ወደ ምድር ደረሱ። እንዲሁም ሁሉ በደህና ወደ ምድር ደረሱ። እግዚአብሔር አባት ሆይ እናመሰግንሃለን። ክብር በሰማይ ክብር በምድር ላንተ ይሁን። ይሄ የከበረ ቃል ነው። በመንፈስህ አስተምረን። መንፈስህ ከእኛ ጋር የሆነው ሊያስተምረን፣ ሊመራን፣ ሊያጽናናን፣ ጸጋ ሊሰጠን፣ ወደ እውነት ሁሉ አቅጣጫ ሊያሳየን ነው። ሁላችንንም እርዳን። እኔንም መንፈሴን ቀባ፣ የምናገርበትን ጥበብና መንፈስ ስጠኝ። በጌታ በኢየሱስ ክርስቶስ ስም በየትም ዓለም ሁነው ይህን መልእክት የሚሰሙ በሙሉ በዚህ መልእክት ተጠቃሚ እንዲሆኑ መንፈስ ያግኛቸው፣ ይፈወሱ፣ ነፃ ይውጡ፣ የሳተ ይመለስ፣ የወደቀ ይነሳ፣ የደከመ ይበርታ። እግዚአብሔር የሳተ ይመለስ። በነገር ሁሉ በውስጥ ሰውነታችን በኃይል እንድንጠነክር እግዚአብሔር የቅዱስ ቃልን አስተምረን። በኢየሱስ ክርስቶስ ስም አሜን አሜን። ይህን ሁለት ክፍል ያነበብኩት አውቄ ነው። እነዚህ ሁለቱም የእግዚአብሔር ሰዎች ናቸው። ነቢዩ ዮናስ በብሉይ ኪዳን፣ እንደገና ደግሞ ሐዋርያው ጳውሎስ በአዲስ ኪዳን። እነዚህ ሁለቱም የእግዚአብሔር ሰዎች በተጠየቁ ጊዜ እግዚአብሔርን የሚያመልኩ እንደሆነ ተናግረዋል። ትዝ ይላችሁ እንደሆነ የዮናስ ችግር ብዙ ጊዜ እናውቃለን። ባለመታዘዝ ምክንያት ዮናስ እግዚአብሔርን የሚያመልክ ሰው ነው፣ የእግዚአብሔር ሰው ነው፣ ነብይ ነው፣ ለእግዚአብሔር የተሰጠ ነው፣ ነብይ ነው እኮ በቃ ተለይቷል ለእግዚአብሔር። ይሁን እንጂ ግን መታዘዝ ላይ ግን ችግር ገጠመው። ለምን ላለመታዘዝ ፈለገ? ብዙ ምክንያት ሊኖረው ይችላል፣ እኛ እናውቅ። ግን አልፈለገም። ሄዶ የነነዌን ሰዎች ንስሐ ግቡ ብሎ ማለት አልፈለገም። አንዳንድ ሀሳቦች የሚባሉ ነገሮች አሉ። እንግዲህ የእስራኤል ጠላቶች ስለሆኑ ያም እስራኤላዊነቱ አስገድዶት ነው እንደዚህ እንደዚህ የሚሉ አሉ። ለማንኛውም እግዚአብሔር ላዘዘው ነገር እምቢ ብሏል። ከዚህ የተነሳ እግዚአብሔር እሱን ለመመለስ ባህሩ ላይ ማዕበል አምጥቶ መርከቡን አናውጦ መጨረሻ ሁሉ ችግር ተፈጥሮ ምን እናርግብህ አሉት። ምን እናርግብህ ሲሉት ስራ ምንድን ነው ሲሉት እኔ ባህሩና የብሱን የሚናወጠውን ሁሉ እና የብሱን ሁሉ የፈጠረውን የሰማይን አምላክ የማመልክ ነኝ። ታዲያ ምን እናርግ አሉት። በቃ እግዚአብሔር አዘዘኝ እኔም እምቢ ብዬ እየሄድኩ ነው። በዚህ ምክንያት ነው የሁሉ ጥፋትና ጉዳት የመጣው እንጂ በእናንተ ምክንያት አይደለም ብሎ አላቸውና ምክንያቱም ነገራቸው ስለሚል እነሱ ደግሞ ከብዷቸው ወደ ባህር መጣል እሱን ከብዷቸው መፍትሄ ሲሉት ወደ ባህር ጣሉኝ አላቸው። ከብዷቸው ቶሎ ሊያሻግሩት ፈልገው ቢሞክሩ ጭራሽ ጭራሽ መርከቡ ሊገለበጥ ደረሰ። በእግዚአብሔር ፊት ይኸው ሰውየው በራሱ ተናግሯል ስህተቱን፣ እኛ ከዚህ ሰው በደሙ ንጹሕ ነን ብለው እንደተናገረ አንስተው በባህር ውስጥ ጣሉት።
እግዚአብሔር አሳ አዘጋጅቶ ስለነበር ዮናስን ዋጠው፣ ማዕበሉ ጸጥ አለ፣ እነሱም በሰላም ሄዱ፣ እግዚአብሔርን ፈሩ ይላል። እዚህኛው ላይ ታዲያ የዚህ መርከብ መናወጥ ምክንያቱ ዮናስ ነው። ዮናስ የእግዚአብሔር ሰው ነው፣ ነቢይ ነው ወገኖች። እንደገና ደግሞ ይኸው የእግዚአብሔር ሰው ደግሞ ሌላ የእግዚአብሔር ሰው ደግሞ ሐዋርያው ቅዱስ ጳውሎስ ደግሞ ለተናወጠው መርከብ፣ ለተናወጠው ወደ ሞት ወደ ጥፋት እየሄደ ላለው መርከብና በውስጡ ላሉ ወደ 270 አካባቢ ለሚሆኑ ሰዎች የመዳን ምክንያት ሆነ። ይሄ ደግሞ ታሪክ ስትመለከቱት ሐዋርያው ጳውሎስ ታውቃላችሁ፣ እግዚአብሔር በደማስቆ የተገናኘው ነው። ሰው ለተገለጠለት ለእግዚአብሔር ራሱን ሰጠ። ከዛ በኋላ ምን አደርግ ዘንድ ትወዳለህ አለው። ታደርገው ዘንድ የሚገባህ ይሄ ይሄ ነው ብሎ በነቢያቶቹ ነገረው። ከዛ በኋላ ጳውሎስ ያንን እያገለገለ ሲሄድ ነበር። Final ይሄ የሐዋርያ ሥራ መጨረሻ አካባቢ ነው። ጳውሎስ ይግባኝ ብሎ ታስሮ በእስር ላይ ወደ ቄሳር ሮም በሚሄድበት ጊዜ የተሳፈረበት መርከብ አደጋ እንደሚገጥመውና አደገኛ እንደሆነ አንድ ቦታ ላይ ይህንን ጊዜ ማሳለፍ እንዳለባቸው ነግሯል። ቀደም ብሎ ምንም ነገር ሳይፈጠር እና ለመቶ አለቃ ሆኖ እስረኛ ሆኖ ነው የሄደው። ሌሎችም እስረኞች አሉ፣ እሱ ብቻ አይደለም። ግን የመርከቡ ካፒቴን፣ መርከቡ እንትን ጳውሎስን ይዞት የነበረው መቶ አለቃ ለመርከቡ ካፒቴንና ለመርከቡ ባለቤት ተነገረ። እነሱ የጳውሎስ የተናገረውን ነገር መዘኑት። መጨረሻ ላይ አይ ግድ የለም አለፍ ብለን አቆራርጠን እንደዚህ እናደርጋለን ብለው ተነሱ። ግን ጉዞ በጀመሩ ጊዜ አውራቂስ የሚባል ኃይለኛ አውሎ ነፋስ መጥቶ ፈጽሞ ፈጽሞ ከባድ ነገር ተፈጠረ። ለ14 ቀን ፀሐይን ጨረቃን ሳያዩ በጣም በከባድ ማዕበል እየተናወጡ ምግብ እንኳን ሳይበሉ፣ ማዕበል በጣም ከባድ ነገር ነው። ብዙ ነገር አሳለፉ እና እንድናለን የሚለው ተስፋ ተቆረጠ ይላል። መጨረሻ ሐዋርያው ጳውሎስ ተነስቶ እንዲህ አላቸው፣ ሰምታችሁኝ ቢሆንስ ኖሮ ይህ ሁሉ ጥፋትና ጉዳት እንዳያገኛችሁ በነበረ። ነገር ግን ብሎ የተናገረው ነገር በጣም የሚደንቅ ነገር ነው። እናንተ ሰዎች ሆይ ሰምታችሁኝ በሆነ ኖሮ ከቀርጤስ እንዳትነሱ ይህንንም ጥፋትና ጉዳት እንዳታገኙ ይገባችሁ ነበር። አሁንም አይዟችሁ ብዬ እመክራችኋለሁ፣ ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳ አይጠፋም ነበር ነው አይጠፋምና። የእርሱ የምሆንና ደግሞ የማመልከው የእግዚአብሔር መልአክ በዚህች ሌሊት ባጠገቤ ቆሞ ነበርና፣ እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባል፣ እነሆም እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ ይላል። እና በዛ አስጨናቂ ጊዜ ለካ መልአክ ተገልጦለታል ለጳውሎስ እና አይዞህ አለው። እግዚአብሔር በቄሳር ፊት በጊዜው እጅግ ኃያል ለነበረው መንግስት አለቃ ፊት ትቆምና ስለ እኔ ትመሰክር ዘንድ ይገባሃል። ስለዚህ አሁን እነዚህ በመርከቡ ላይ ያሉትንም ሰዎች አሳልፌ ሰጥቻለሁ፣ አይጠፉም፣ ትሻገራላችሁ ብሎ ተናግሮኛል። እና ጳውሎስ ይህን ሲናገር የእርሱ የምሆንና ደግሞ የማመልከዋል። እንግዲህ ተመልከት፣ ሁለቱም የእግዚአብሔር ሰዎች ናቸው። ይሄኛው ለመርከቡ መናወጥ ምክንያት ነው። ይሄኛው ደግሞ ለተናወጠው መርከብ መረጋጋትና በሰላም ለሰዎቹም ደህንነት ምክንያት ነው። ይሄኛው ዮናስ በመርከቡ ላይ የነበሩት ነጋዴዎች ብዙ ሰዎች ናቸው። ብዙ ንብረት ነው መርከብ ላይ የሚጫነው። የነዛ ሁሉ ንብረት በከንቱ እንዲባክን ያደረገ የእግዚአብሔር ሰው፣ ጉዳት እንዲመጣ ያደረገ የእግዚአብሔር ሰው ነው። ይሄኛው ደግሞ የነዚህ ሰዎች እንዲተርፍ እንዲድን፣ ምንም እስረኛ እንኳን ቢሆን ሚስጥሩ ምንድን ነው? የአምልኮ ሚስጥሩ የአምልኳቸው አይነት ነው። ጳውሎስ እግዚአብሔርን ያመልክበት የነበረው የአምልኮ አይነት ነውርና ንጹሕና ነውር የሌለበት መገለጥ፣ መሰጠት፣ መታዘዝ ያለበት ሕይወት ስለነበረ የእሱ አምልኮ ይሰራል። የዮናስ ግን አምልኮ መገለጥ አለበት፣ መሰጠት አለበት። ነብይ ነው፣ ግን መታዘዝ የለበትም። ስለዚህ እግዚአብሔርን ማምለኩ ምንም የጠቀመው ነገር የለም፣ ከንቱ አምልኮ ነው። ይህንን ክፍል ሁለቱን ያየሁበት ምክንያቱ ለምንድን ነው? አሁን የምንነጋገረው ስለማያምኑ ሰዎች አይደለም። አምነናል በምንል አማኝ ነን በምንል ክርስቲያኖች መካከል ያለው የእምነታችንን አይነት እንድንፈትሽ። እኛው ጉባኤ ውስጥ እኛው መካከል አማኝ በሚባሉ በወንጌላውያን አማኞች ሊሆን ይችላል። ወገኖች የተመልከቱ፣ የክርስቶስን አዳኝነት አውቃለሁ፣ ሕይወቴን ለክርስቶስ ሰጥቻለሁ ብለን በምናመልክ መካከል በእኛው አጥር እንኳን የአምልኳችን አይነት ይለያያል። አንዳንድ ጊዜ በ group ሁሉ ሊለያይ ይችላል። እዛኛው ያለው church አምልኮና እዚህኛ ያለው church እና እዛኛው ያለው ብለን ልንለይ እስከምንለይ ድረስ እንደዚህ ሊሆን ይችላል። በክርስትና ስም በክርስቲያን ስም ያለ እምነት አለ። ካቶሊክ እምነት አለ፣ የኦርቶዶክስ እምነት አለ፣ የፕሮቴስታንት እምነት አለ። ሌሎችም በዚሁ አይነት የክርስቶስን አዳኝነት የሚቀበሉ ግን የእኛ አይነት ስም የሌላቸው ሊኖሩ ይችላሉ። እንደዚህ አይነት የምናመልክ ሰዎች እንዴት ነው አምልኳችን የሚመዘነው? እሱ ብቻ አይደለም። Even በአንድ አጥቢያ ውስጥ በአንድ ቤተ ክርስቲያን ውስጥ ሁነን በአንድ ጉባኤ ውስጥ እንኳን ሁነን ተመሳሳይ መዝሙር እየዘመርን ተመሳሳይ አምልኮ እያመለክን ግን የአምልኳችን አይነት ሊለያይ ይችላል። ሙት አምልኮ፣ ከንቱ አምልኮ፣ ትራፊና ጣዖትን እንደማምለክ እና ሕያው አምልኮ ሊያመልኩ ይችላሉ። የዚህ ምስጢር ስላልገባን ብዙ ጊዜ በጉባኤያችን ሆነን በምናመልክበት ጊዜ ያው በቴሌቪዥንም በዩቲዩብም እናያለን። በጣም አንዳንድ አምልኮ በጣም ቆንጆ የሆኑ አምልኮዎችን በጣም በጥሩ ዝማሬ በጥሩ አቀራረብ ህዝቡ በቃ በእንባ እልል እያለ ብዙ በቃ ዓይን የሚማርክ ነገር እየተደረገ በዛ ጉባኤ ውስጥ ሙት አምልኮ አለ፣ ከንቱ አምልኮ አለ፣ የጣዖት አምልኮ አለ፣ ንጹሕና ነውር የሌለበት ደግሞ እግዚአብሔርን ደስ የሚያሰኝ ደግሞ አምልኮ አለ። ወደ ግል ደረጃ ሁሉ ይመጣል። ይህን እንድንፈትሽ አያችሁ፣ ይህን እንድንፈትሽ ባለፈው እንደተነጋገርን አምልኮ ፕሮግራም አይደለም ብለናል። አምልኮ ከ4 ሰዓት እስከ 6 ሰዓት ወይም ደግሞ መዝሙር ማለት አይደለም። እነዚህ በየእሁዱ እየተገናኘን ወይ ሮብ አርብ እየተገናኘን እግዚአብሔርን በዜማ ቃሉን እየሰማን እየተሰበሰብን የምናደርጋቸው ነገሮች ሁሉ በጣም ትክክልና ሊበረታታ የሚገባ እንደውም ከዚህ በተሻለ ሁኔታ ልናደርገው የሚገባ ነገር ነው። መሰባሰባችሁን አትተው ይላል። ከቤት እስከ አደባባይ ድረስ ያሉ ፕሮግራሞቻችን በሙሉ ስህተት የለባቸው፣ አስፈላጊና በጣም በጣም ጥሩ ነገሮች ናቸው። በአምልኮ ስርዓታችን ውስጥ እጅግ በጣም ለዘመኑ የሚመጥን የሙዚቃ መሳሪያዎችን እንደገና ደግሞ ይሄ የዜማዎቹ ቅላጼ ሊሆን ይችላል፣ የሙዚቃ አጠቃቀም ሊሆን ይችላል። እነዚህ ሁሉ ደረጃቸው ከፍ ቢል ለእግዚአብሔር ይከብራል እንጂ ምንም ስህተት ያለበት ነገር አይደለም። ይሄ ብቻ አይደለም። ጉባኤያችንን ብናሳምር፣ ወንበሩን ብናሳምር፣ የተለያዩ ነገሮች የምንጠቀምባቸው ነገሮች ሁሉ ብናደርግ እነዚህ ነገሮች ጊዜው እድሉ የሰጠን ነገር ስለሆኑ ይጠቅሙናል፣ እኛን ለእኛ ይመቻሉ እንጂ ጉዳት የለባቸው። እነዚህ ነገሮች ግን በሙሉ ግን በራሳቸው አምልኮ አይደሉም። አምልኮ ሕይወት ነው። አምልኮ ኑሮ ነው። አምልኮ መሰጠት ነው፣ መገለጥ ነው፣ መሰጠት ነው፣ መታዘዝ ነው። ስለዚህ ለምሳሌ በዘመናችን ላይ ከምንሰማቸው ልዩ ወንጌሎች የተነሳ ወንጌል የምስራች ነው። የምስራች የሚያደርገው ደግሞ የክርስቶስ ሞትና ትንሣኤ ሲሰበክ ነው። ሰዎች የክርስቶስን ሞትና ትንሣኤን ሲሰብኩ ወንጌል ማለት እሱ ነው፣ ሌላ ነገር አይደለም። ሰዎች በመንፈስ ቅዱስ አማካኝነት እየተወቀሱ ኃጢአተኝነታቸው እየገባቸው ንስሐ ገብተው ጌታን ሲቀበሉ የእግዚአብሔር ልጆች ይሆናል። እነዚህ በመንፈስ ዳግም የተወለዱ ሰዎች ወደ ቤተ ክርስቲያን ሲመጡ በዚህ ማኅበረ ቅዱሳን ውስጥ ይገባሉ። በመንፈስ ሕያው ሆነዋል። በመንፈስ ተወልደዋል። ዳግም ተወልደዋል። በዚህ ኅብረት ውስጥ ይገባሉ። ነገር ግን በብዙ ምክንያት በአሁን ሰዓት ከጤነኛ ወንጌል ይልቅ ልዩ ወንጌል ደግሞ ጉባኤያችንን ተቆጣጥሮታል። ልዩ ወንጌል ማለት ምንድን ነው? ይሄንን የክርስቶስን መልእክት፣ የአዳኝነት መልእክት፣ ስለ ሰው ልጆች ኃጢአት የሰራውን ነገር በግልጽ አድርጎ መዳን በክርስቶስ ኢየሱስ በማመን እንደሆነ የመስቀሉ ስራ ወንጌሉ center የሚያደርገው ክርስቶስን ነው። መልእክቱ እንደ እግዚአብሔር ቃል ነው።
ከዚህ ውጪ የሆኑ መልእክቶች ዛሬ በብዙ ጎዳና መድረኮቻችን ሞልተውታል። እንደ entertainment አይነት የሆኑ ሰዎችን የተለያየ በቃ ሰውን ደስ የሚያሰኝ፣ ሰውን የሚያጓጓ፣ ሰዎች ልክ በማስታወቂያ ብዛት ጊዜ እቃዎች እንዲገዙ እንደሚደረግ የሰዎችን ፍላጎት የሰዎችን ስሜትና ቀስቅሶ ዛሬ ልዩ ወንጌል በምድራችን ላይ አለ። ማስታወቂያው ከመግነኑ የተነሳ ወገኖቼ ብዙ ሰዎች ያንን ማስታወቂያ ፈልገው በዛ ማስታወቂያ ቁጥጥር ውስጥ ነው ተይዘው church ይመጣል። ለምሳሌ ቀንበር ይሰበራል፣ ታሪክ ይለወጣል፣ እንቆቅልሽ ይፈታል፣ የሞተ ይነሳል፣ ተአምር ይደረጋል፣ እንዲና እንዲህ ይሆናል ነገሮች። እነዚህ ነገሮች በሙሉ ሰው ካመነ በኋላ የሚከናወኑ ነገሮች ናቸው። እኛ ለዚህ ነገር ዋስትና የምንሰጥ ነገር አይደለንም። እግዚአብሔርም ደግሞ ለዚህ ነገር ዋስትና አልሰጠንም። ሐዋርያቶች ወጥተው ወንጌል ሰበኩ። ወንጌል ሲሰብኩ ጌታም በታምራትና በድንቅ ቃሉን ያጸና ነበር ነው የሚለው፣ በታምራትና በድንቅ እንጂ ሐዋርያቶች ኑ ቀንበራችሁ ይሰበራል፣ ታሪካችሁ ይቀየራል፣ እንትን ትሆናላችሁ፣ ከፍ ትላላችሁ፣ ትሻገራላችሁ የሚል ስብከት የላቸውም። እነሱ የምስራቹን ቃል ነበር ይሰብኩ የነበሩት። ሰዎችን የማስታረቅ ስራ ነበር ይሰሩ የነበሩት። ጌታም የመጡትን ሰዎች ግን ከልዩ ልዩ እስራት ነፃ ያወጣቸው ነበር። ይሄንን ንጹሕ ወንጌል ለመስማት በብዙ መንገድ challenge ኦች ስላሉት፣ ፈተናዎች ስላሉት ዛሬ ሰውን የሚማርክ፣ ሰውን ደስ የሚያሰኝ፣ የሚሰሙትን ሰዎች wow የሚያሰኝ ልዩ ወንጌል ከመሙላቱ የተነሳ በልዩ ወንጌል ተማርከው የመጡ ምዕመናን በጉባኤያችን ውስጥ አሉ። ዳግም ያልተወለዱ ግን እግዚአብሔርን ተስፋ የሚያደርጉ፣ ተአምራትን ተስፋ የሚያደርጉ፣ የተነገረው ነገር መቼ ነው የሚከናወነው እያሉ የሚጠብቁ ያልዳኑ ሰዎች አሉ። እነዚህ ያልዳኑ ሰዎች ወገኖች፣ እነዚህ ያልዳኑ ሰዎች እግዚአብሔርን የሚያመልኩበት አምልኮ ሙት አምልኮ። እንዲህ አይነት ሰዎች ለቤተ ክርስቲያንም ጉዳት ሆነዋል። ለምን? ለአገልጋዮችም ጉዳት ሆነዋል። ያልተወለደን እንዴት ማሳደግ ይቻላል? ዛሬ ጉባኤያችን ግጥም ብሎ ሞልቶ በጣም በሚያምር ሁኔታ የእሁድ ፕሮግራማችን ብናከናውን ስንቱ ሰው ነው ዳግም የተወለደው? በወንጌል ዳግም የተወለደ። እስራኤል ከግብፅ ምድር ሲወጡ ብዙ እንግዶች አብሯቸው እንደወጡት፣ ከሆነው ነገር ተገርመው ተደንቀው እንደወጡት፣ ግን የተስፋ ቃል ውስጥ የሌሉበት በዛ በምድረ በዳ እግዚአብሔር ያጣራቸውና የጣላቸው ዛሬም በቤተ ክርስቲያን ውስጥ ያልዳኑ የጥፋት መልእክተኞችም ሊሆኑ ይችላሉ። በወንጌልም ሳይድኑ በተሳሳተ በልዩ ወንጌል የመጡ አሉ። ወገኖቼ እንደገና የወንጌላውያን አማኞች በትክክለኛው መንገድ እንደገና ወንጌል ሊሰበክ ይገባል። እኛ የወንጌላውያን አማኞች ወንጌልን ልንሰብክ ይገባል። ለእኛው ለራሳችን ድነዋል ለምንለው እንኳን የወንጌልን እውነት ልናሰማ ይገባል። ምክንያቱም ዛሬ ቋንቋው ብዙ ነው፣ ንግግሩ ብዙ ነው፣ ተናጋሪው፣ አስተማሪው፣ ሰባኪው ብዙ ስለሆነ ልዩ ወንጌሎች ስላሉ፣ ስለዚህ በእኛ ጉባኤ መካከል ከኛው ጋር ሆኖ አብሮ እግዚአብሔርን የሚያመልክ የሚመስለው ግን ሙት አምልኮ የሆነ አምልኮ ጤነኛ ያልሆነ ብዙ ሰው አለ። ተመልከቱ ወገኖች። ስለዚህ መፈተሽ አለብን ማለት ነው። እንደገና በመካከላችን ደግሞ ሁለተኛው ነገር ደግሞ መታዘዝ መሰጠት የሌለበት ወንጌል መሰጠት ነው። ሰዎች በክርስቶስ አምነው ሲድኑ ሁለተኛው step የሚጠበቀው ይህና ይህን ነገር እንዲያደርጉ አይደለም። ከነሱ የሚጠበቀው ራሳቸውን እንዲሰጡ። ከመታዘዛቸውም በፊት የሚቀድመው ራስን መስጠት ነው። ለዚህ ነው ቤተ ክርስቲያን ውስጥ ደቀ መዝሙር ትምህርት የሚማሩት። ደቀ መዝሙር ትምህርት ማለት ማንም ደቀ መዝሙር ሊሆን ራሱን ይካድ መስቀሉን ተሸክሞ ይከተለኝ እኮ ማለት ራስን የመስጠት ጉዳይ ነው። በክርስቶስ ማመን እኮ ማለት ለዚህ ዓለም መኖር አቁመን ለክርስቶስ ክብር መኖር እንጀምራለን ማለት ነው። ስንጠመቅ እኮ ሞቱን በሚመስል ሞት ተባብረናል፣ ትንሣኤውን በሚመስል ትንሣኤ ደግሞ እንተባበራለን ብለን እኮ ነው። ከዚህ በኋላ ለኃጢአት ሞቻለሁ፣ ለዚህ ዓለም ሞቻለሁ፣ ለሰይጣን ሞቻለሁ ብለን ከውሃው ስንነሳ ለእግዚአብሔር ክብር እኖራለሁ፣ ክርስቶስ ከሙታን ተነስቶ በአብ ቀኝ በክብር እንዳለ ከዚህ በኋላ ለመንግስቱ ለእግዚአብሔር መንግስት ክብር ነው የምኖረው ማለት እኮ ነው። ይሄ በሌለበት አምልኮ የለም ወገኖች። በሁለት ሐሳብ እየነከሱ እግዚአብሔር ማምለክ አይቻልም። ጌታ ገብቶናል፣ አዎ። ወንጌል ወደኛ መጥቷል፣ አዎ። ድነናል፣ አዎ ድነናል። ነገር ግን ተመልከቱ፣ ነገር ግን በሁለት ሐሳብ አንድ እግራችንን በዓለም አንድ እግራችንን በእግዚአብሔር ቤት ውስጥ አድርጎ እግዚአብሔርን ማምለክ አይቻልም። እንዲህ የምናደርግ ሰዎች አምልኳችን ከንቱ ነው። ስለዚህ እንደፈለገው ሲፈውዝ፣ የፈለገውን ኑሮ ሲያጭበረብር፣ ሲያምታታ እየዋለ እየመጣ ምናምን እሁድ ቦታ የሚያጣብብ የእሱ አምልኮ ከንቱ አምልኮ ነው። ምንም የማይሰራ ፍሬ ቢስ አምልኮ፣ እግዚአብሔር የማይቀበል ከንቱ ነው እኮ፣ አይረባ ማለት ነው። የእኛኑ መዝሙር እየዘመረ፣ የእኛኑ ስብከት እየሰማ፣ ከእኛው ጋር ህብረት አለው እየተባለ ሁሉ ነገር እየሆነ እግዚአብሔር የዚህኛውን ሰውዬ አምልኮ ይቀበላል፣ የዚህኛውን አምልኮ አይቀበልም። ከንቱ አምልኮ፣ መሰጠት የሌለበት አምልኮ ስለሆነ አያችሁት? ብዙ ሰዎች ራሳቸውን ሳይሰጡ እግዚአብሔርን ለማምለክ መስጠት የሚፈልጉት ነገር አለ። ብር መስጠት ይፈልጋሉ፣ ቤታቸውን መስጠት ይፈልጋሉ፣ የሆነ ነገር ግን ራሳቸውን እኮ አይሰጡ። ራሱን የሰጠ ሰው የተቀደሰ ነው፣ ለእግዚአብሔር የተለየ ነው። ግን እንደዚህ ላይሆኑ ይችላሉ። ስለዚህ በእኛው መካከል በክርስቶስ ወንጌል ድነው ግን ሕይወታቸውን ሳይሰጡ በእኛ መካከል ቁጥር የሚያበዙ፣ ቦታ የሚያጣብቡና የሚያጨናንቁን ሰዎች አሉ። የእነሱ አምልኮ ከንቱ ነው። እንዲህ አይነት ሰዎች ናቸው ብዙ ጊዜ የአምልኮ ስርዓቶቻችንን ሁሉ የሚያበላሹብን። ወገኖቼ፣ ወደ ጤነኛው አምልኮ መመለስ አለብን። እንቀጥላለን። ወደ ስድስተኛው መልእክት ላይ ሌላውን ነገር አያይዤ እንዴት ወደዚህ ነገር እንደመጣን ደግሞ እነግራችኋለሁ። እግዚአብሔር የሰማነውን ይባርክልን።